فيكون كن فيكون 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 كن فيكون كن فيكون كن فيكون كن فيكون.
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم.
كن فيكون كن فيكون አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ክቡራትና ክቡራን ውድ የዶክተር ዘይኔ ቲዩብ አባሎቻችን፣ ውድ የዘዋ ሰይድ ዋትሳፕ group እና የቴሌግራም አባሎቻችን፣ የፕሮግራም የደረሳችሁ አድማጮች ከአጽናፍ እስከ አጽናፍ ምድር በዘረጋ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ጋር ሁሉ ሰላም ሁሉ አማን ፈሊላሂል ሐምድ። ዛሬ እንግዲህ ዕለተ ሐሙስ ነው። ዕለተ ሐሙስ መደበኛ ፕሮግራማችን ፍቅር expired የለውም የሚተላለፍበት ቀናችን ነው። እንግዲህ ዛሬም ደግሞ በአላህ ፍቃድ ወደ እናንተ ቆንጆ የሆነ ፕሮግራምን አዘጋጅቶ ወደ እናንተ መጥቷል። የምዕራፍ 3 የክፍል 29 ፕሮግራም ነው ይዘንላችሁ የመጣ ነው ማለት ነው። እንግዲህ በዛሬው ዕለት ደግሞ የምንዳስሳቸው ሰፊና በጣም አስተማሪ የሆኑ ጉዳዮችን፣ ስለ ጓደኛ ብዙ ነገሮችን የምንገነዘብበት፣ የሰው ልጅ በሆነ ነገሩ የሆነ ነገር የምንረዳበትና ስራ በጀመርን ቁጥር፣ ሰዎች ጋር በተዋወቅን ቁጥር ቻሌንጁ እየሰፋ እንደሚመጣ የምናይበትን በርከት ያሉ ጉዳዮችን ነው ወደ የምንዳሰሰው፣ ወደ እናንተ የምናደርሰው። በዚህ አጋጣሚ ፍቅር expired የለውም ቃል እገባላችሁ ነበር አይደለም፣ ቀኑን ጠብቆ በሳምንት ሁለት የሚሆንበትን መንገድ ሞክር ነበረ። ግን ሌላ ስራዎችን ትንሽ ቸል ማለቱ አንድ፣ ሁለተኛ ደግሞ ብዙ ሰዎች እንደምትወዱት አውቃለሁ። ይህን ፕሮግራምም የሚሰራው በጣም ብዙ ሰዎች እንደምትወዱት ስለማቅም ጭምር ነው፣ ስለሚጠቅምም ጭምር ነው። የሚወዱ ሰዎችም የምር ይጠቀሙበት በሚል ነው እንጂ ሐቂቀተን እንደ ልፋቱ፣ እንደ ፕሮግራሙ ቆንጆነት ምናምን፣ እንደ ዶክተር ዘይኔ ቲዩብ member የአባሉ ብዛት እና የዘዋ ሰይድ ብዛት፣ የቴሌግራሙ ብዛት ጋር ተጨማምሮ እይታው በጣም የሚያሳዝን ስለሆነብኝ ትንሽ ያው ውስጣዊ ስሜቴ ያን ያህል ለመስራት የሚያነሳሱኝ ነገሮች በጣም የደከሙ ናቸው። ነገር ግን በዛው ልክ የሚወዱት በጣም በጉጉት በስስት የሚያደምጡ ሰዎች መኖራቸውን ስለማቅ ብቻ ያው እንግዲህ የግድ መሆን አለበት። መማር የፈለገ ሰው ሊማርበት ይደሰትበት፣ እኔም ውስጤን ልግለጽ ስሜቴን ልግለጸው የሚል አይነት ነገር ነው። ስለዚህ ኢንሻአላህ አሁንም እዚህ ያላችሁ አባሎቻችን ይህን ፕሮግራም share አድርጉት። Share ስታደርጉ ደግሞ ምናልባት አንዳንድ ሰዎች ደግሞ ወደ ዩቲዩባችሁ ልጭኑት ካሰባችሁ ደግሞ የዶክተር ዘይኔ ቲዩብን link ከስሩ ላይ ያስቀምጣችሁ እንደዛ በማድረግ የራሳችሁን እንትን አድርጉ። ይሄ ነው። ሌላኛው promote አድርጉት፣ አስተዋውቁት ነው። በፌስቡካችሁ፣ በቴሌግራማችሁ፣ በዋትሳፕ ግሩፓችሁ፣ በዩቲዩባችሁ ለጓደኞቻችሁ share በማድረግ አስተዋጽኦ ብታደርጉ፣ ለምን ይህ የሚያነሳው በርከት ያሉ ጉዳዮችን ነው። ስለ ዲን አለ፣ ስለ ዱንያ አለ፣ ስለ ትዳር አለ፣ ስለ ጓደኝነት አለ። ሐቂቃ በጣም በርካታ ነገሮችን የሚዳስስ ፕሮግራም ነው። ቸል እንዳትሉት ለማለት ያህል ነው። ዛሬም ደግሞ በጣም የሚገርመውም ባለፈው 65 ደቂቃ ቀርቷ ሰዓት ቀርቷል ብያችሁ ነበረ። ሐቂቃ አሁንም ብዙ እየተንቀሳቀሰ አይደለም። አሁንም አንድ link አስቀምጥላችኋለሁ። የሁለተኛው ዩቲዩቤን የሌላ ሰው ማስተዋወቅ እንዳልችል አደረጋችሁኝ። ሐቂቃ ያው ከፍታችሁ ብቻ ስልኩ ላይ link ኡን ተጭናችሁ፣ comment ላይ ማስቀምጠው link ተጭናችሁ ስልካችሁን ከፍታችሁ ያያችሁ ፕሮግራም ከሆነ ባታደምጡት ምንም ማለት አይደለም። በቅርቡ ግን የአንድ የአላህ ስም ሰራላችኋል አዲስ ፕሮግራም በዛኛው ፕሮግራም ማለት ነው። ስለዚህ ያው የአየር ሰዓቱ እንደሄድና monetize still ነው አላረገም። ሁለተኛው ያው እንግዲህ እንደምንም ስልካችሁን ከፍታችሁ፣ ሁለትም ስልክ ይኖራችሁ አንድም ስልክ ከፍታችሁ ብታስቀምጡት ሰዓቱ ከደረሰ ያው monetize ያደርጋል። ከዛ በኋላ አዳዲስ ፕሮግራሞች ለመስራት የታሰበ ነው። Link ኡን comment ም ላይ description ላይ አስቀምጣለሁ። እሱን እንድትጎበኙት ነው። እንግዲህ ዛሬ ወደ ክፍል 29፣ ወደ ምዕራፍ 3 የክፍል 29 ፕሮግራሞችን ወደ እናንተ አጠናክሬ ይዤላችሁ ቀርብ ያለው ተራኪና አዘጋጅ ጸሐፊ እንዲሁም የፕሮግራም መሪ ዶክተር ዜና አብዱልባሲጥ ነኝ። በያላችሁበት አላህ መልካም ያርጋችሁ፣ አገራችሁን ሰላም እንዲያደርገው ዱዓ አድርጉ። ሳውዲ አረቢያ ላሉ እህቶችና ወንድሞችም ደግሞ አላህ መፍትሄውን እንዲያመጣላቸው በዱዓችሁ እንድትበረቱ መልእክቴን አስተላልፋለሁ።
አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው
እኔ ደህና ነኝ አልሐምዱሊላህ። ወንድማችን ለመደ አለች ሂባ። አዎ ግን ያው እስኪ እንዳንቺ ቆንጆና ዲነኛ መልከ መልካም ልጅ ፈልጊለት። ወንድሜ እኮ ብታይ በጣም ምርጥ ነው። ምንም የሚጎለው ነገር የለም። የተማረ ነው። ፍቅርን ሰጥቶ መቀበል የሚችል ነው። ነፃ ሰው ነው አለቻት። ማሻአላህ ጥሩ ተገን እህት አለችው። እኔ ግን እስቲ ፊልሰንዬ ምን ይጎለዋል ብያለሁ፣ የወጣኝ ነገር አለ አለች ፊልሰን። አይ እንደው እንዲሁ ነው ለሱ ብለሽ የምታመጫትን ልዕልት ያው ስጋት እንዳይገባት ስለሱ በደንብ እንድታወሪያት ብዬ ነው የኔ ቆንጆ ለቻት። እስኪ ኢንሻአላህ እናያለን። አላህ መልካም ያድርገው ሁሉንም ነገር። አብሽር፣ አታስቢ። ያው እንቅልፍና ትዳር ጊዜውን ጠብቆ ይመጣል ይባል የለ አለቻት ፊልሰን። ልክ ነሽ ባይ፣ ግን አንድ ቀን እኮ እንደው ልጋብዛት ጓደኛሽን እያለ ቁም ስቅሌ ነው የሚያሳየኝ፣ ግን አትተባበሪም? አንድ ቀን ሰብሰብ ብለን እራት አንበላም አለቻት። ሂባ ለትንሽ ጊዜ ጸጥ አለች። ፊልሰን please say me okay አለች። Okay, I'll try አለቻት። ፊልሰን መሞከር ብቻ አይደለም ባክሽ፣ በቃ ዛሬ እናድርገው ስትላት፣ ሐቂቃ ዛሬ ደብሮኛል፣ ፈጅር ሶላት አመለጠኝ፣ እንደተነሳው ሰገርኩ፣ የሥራ ሰዓት ስለረፈደብኝ ደግሞ አዝካር እንኳን ሳልጠቀም ወጣሁ። ሁሉ ነገር ደብሮኛል። እኔ ደግሞ በዛ ላይ እሱ ይሄ ካለፈኝ ብዙ ነገር ይምታታብኛል፣ ስራዬም ጉዞዬም ምንም ነገር አይመቸኝም። ደግሞ በተጨማሪም ሙና ለዛሬ ለ10 ደቂቃ እንኳ ቢሆን ላግኝሽ ያለች ነው አለቻት። ፊልሰን ማናት ሙና ሁቢ አለቻት። የኸሊል አጎት ልጅ አታውቂያትም? ኦ አወኳት። እንዴት ግን መልካም ነው። ብቻ ከእሷ ጋር ከተገናኛችሁ በኋላ መገናኘት እንችላለን። ከቤትሽ ድረስ አጅበን እናደርስሻለን አለቻት። وعد አለች ሂባ። هذا وعدي والله اتفقنا አለች ፊልሰን። ሂባም اتفقنا بإذن الله አለቻት። ፊልሰን በፈገግታ አልሐምዱሊላህ ደስ ሲል ደግሞ ድብርትሽን አስለቅቂ እሺ። የሶላት ሁለት ዑዝር እንዳለው አንቺም ታውቂያለሽ። النوم والنسيان መርሳትና እንቅልፍ ነው። የሶላት ዑዝሩ ሁለት ነው። ከዛ ውጭ ታውቂያለሽ፣ ቢያመው ውጭ ብሎ ቢፈልግ ተጋድሞ አልችል ካለ እየጠቀሰ አልችል ካለ በውስጡ በልቡ ብቻ ብዙ ነገር አሉትና አንቺ ደግሞ በድንገት ዛሬ ብቻ ነው ያለፈሽ፣ ወይም ደግሞ በአመትም በይው በ6 ወርም በይው በ3 ወርም በይው አንዴ ሊፈጠር የሚችል ነገር ነው ያንቺ ጉዳይ። ስለዚህ በተነሳሽበት ሰዓት መስገድ ነው ማለት። አሁን ላይ ዑዝር አለ ለማለት ይከብዳል። ሰው በትንሽ እንኳን alarm መቅጠር ይችላል። ያው አንቺ በድንገት የተፈጠረ ስለሆነ እንዲህ አይነት ነገር ሲያጋጥምሽ ከእንቅልፍሽ እንደነቃሽ አሊያም እንዳስታወስሽ መስገድ ነው። እንደዛ ከሆነ አፍዶል ወቅቱን ወይም ደግሞ ዋና ወቅቱን እንደማገኘት ነው ይባላል አለቻት። ኦ شكرا حياتي፣ በትንሽም ቢሆን ቀለል አለኝ። ግን መርሳት ምንም ልናደርገው የማንችለው ነገር ቢሆንም እንኳን ግን የአላህ ምርጥ ባሮች እኮ አይደለም ሶላቱን ረስቶ ማሳለፍ ቀርቶ ጊዜው ሳይደርስ የደረሰ እየመሰላቸው የሚጨናነቁት ይበልጣል። ለዛ አይደል سبعة يظلهم الله في ظله يوم لا ظل إلا ظله፣ በአርሽ ጥላ ውስጥ ላይ ፀሐይ ጥላ በሌለበት ሰዓት ከአላህ ጥላ ብቻ የሚጠለሉ ሰባት ሰዎች መካከል አንደኛው رجل معلق في المساجد፣ በመስጂድ ልቡ የተንጠለጠለች አንድ ዙሁርን ሰግዶ ዓስርን የሚጠባበቅ ብሎ የተጠቀሰው እኮ ሰላት የሚያልፋቸው አልነበሩም። እና እንቅልፍ ከስራችን ጫና ከህመም ጋር በተያያዘ የሰውነት መዛል ድካም ጋር በተያያዘ ይሄ ነገር የሚገጥም ቢሆንም ይሄን ከእንቅልፍ አለመንቃት ምክንያት በማድረግ እንዳትቀሰቅሱኝ፣ እንቅልፍ ከወሰደኝ ዑዝር ነው፣ ስነቃ ሰግደዋለሁ የሚሉ alarm በስልካቸው መቅጠር እየቻሉ አለመቅጠራቸው ያሳዝናል። እናም ራስን መሸወድም ጭምር ነው ስትል ፊልሰን ወይኔ አማች እንሁን በአንድ ቤት ያልኩት ለዚህ እኮ ነው ስትል ፊልሰን፣ ሂባ ምናልሽ ፊልሰኔ አለቻት። አሜን ጎረቤት እንኳን ብንሆን ብዙ እንማማር ነበር አለች። ኢንሻአላህ እንሆናለን ሑቢ፣ ያው ባይሆንም እንኳን የሌላህ ጥሩ እህታማችነት ካለን እኮ የትም ቢሆን አንለያይም፣ አይደለም በዱንያ በአኼራም ኢንሻአላህ እንገናኛለን ስትል ያሬት ያሬት ሐያት የኔ ምኞትን ይሄው ነው አለቻት ፊሊሰን። በቃ busy አላድርግሽ፣ በኋላ እንደዋወላለን አለቻት። እሺ ሐያቲ ሰላም አለይኩም ብላ ስልኩን ዘጋችው።
كن فيكون كن فيكون طاعة الله كل يكون كن فيكون كن فيكون የአላህ ትእዛዝ ሁሉም ይሁን كن فيكون كن فيكون طاعة الله كله يكون.
የሱዛና የድሮ እጮኛ ቤተሰቦች ከልጃቸው ጆን ወይም ሚኪ ጋር እየተወያዩ ነው። ስማ ልጅ፣ ይቺ ልጅ በቃ ትቅርብህ። ድሮ እንወዳት ነበር፣ አሁን ግን እያየን ያለነው ነገር ደስ አይልም። ያቺ የምናውቃት ሱዛን አይደለችም። እንደውም ሳስበው ሳስበው ሳትሰልም አትቀርም። እጮኝነቱ ይቅርብህ ባይነና አሉት። እኔ ሱዚን እወዳታለሁ። ከኔ የማትወዳቸውን ነገራቶች ለሷ ስል ባህሪያቶችን በሙሉ አስተካክያለሁ። እኔ ከሷ መለየት ፈጽሞ አልችልም ሲል ኦ እኛ አሜሪካዊ አይደለንም፣ በነጻነት ደስ ያለህን ምረጥ ብለን ዝም የምንል ቤተሰቦች እኮ አይደለንም አሉ ቁጣ በተሞላበት ንግግራቸው። ሚኪም እስኪ እናየዋለን፣ ገና ባልተረጋገጠ ነገር ራሳችንን busy አናድርግ፣ ሲሆን ያደርሰናል አይደል አለና ለጤናችን እንጎንጭ ሲል ሁሉም ጠረጴዛቸው ላይ ያለው የአልኮል መጠጥ cheers እያሉ ጠርሙሳቸውን ማጋጨት ጀመሩ።
አይሻርም በቀላሉ የአላህ ትእዛዝ የአላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው
ብራቮ ማሻአላህ። 7 ኦፕ ቀስ 8 ብራቮ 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 wow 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 9 የመጨረሻ حبيبي አንድ የመጨረሻ የኔ ጀግና ማሻአላህ 10 ይለዋል ኸሊል። ጓደኛውን እየመጣ እግሩን አጠፍ ዘርጋ እያደረገ ያዝናናለታል። አብሽር አሁን ደህና እየሆንክልኝ ነው حبيبي፣ የግራ እግርህ ነው እንጂ የቀኝህ ደግሞ በጣም ተሽሎሃል እኮ አለው። አዎ አልሐምዱሊላህ حبيبي፣ እናንተ አይነት ጓደኛ የት ይመጣል እያለ እንደተለመደው አብዱልሐይ የኸሊልን ጸጉር እሱ የሚዳስሰው ጀመር። ስማ ግን ዶክተር ሳቢያ እየመጣች እኮ ነው አለ ኸሊል። በሰላም ነው? አዎ ማለት ያው ቀጠሮ የዛሬ እንደነበር ታውቃለህና አንተ አትመላለስ፣ እኔ check ላድርግህ ከዛው ከቦታው መጥቼ እንዲሁም የማለዘቢያ ቅባት ነገር ከውጭ አስልካልኝ መሰለኝና እሱን ልስጥህ ብላ ነው የምትመጣው አለው። ኸሊል ወይኔ ሱዚ ወይኔ ማሳዘንሽ አለ ኸሊል። አብዱልሀይ ምንድን ነው አለና ኸሊልን ለመምታት ተንጠራርቶ ሊነሳ ቀና ሲል እግሩን በጣም ሲሰባ ኦ ብሎ ጮኸ።
ወይኔ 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 ሲል አይዞን እንግዲህ ምን ይደረግ፣ ታማ እንኳን በጎ ነገር አሰራም አለውና ሲሳሳቁ በር ተቆረቆረ። አአ መጣችልህ መጣችልህ አለው ኸሊል።
ይለዋል ከመነሻው ከትእዛዙ አያልፍም ማንም ላላህ እምባይልም። ኩን ፈየኩን ኩን ፈየኩን ጣዓቲላህ ኩሉ የኩን ኩን ፈየኩን ኩን ፈየኩን የአላህ ትእዛዝ።
ሂባ ስራ ጨረሽ አላት። አዎ ኡስማን ጨርሻለሁ አለችው። Wow ማሻአላህ፣ ከገቢዎች ጋር ያለውን ጉዳይስ እንደው እንዴት አደረጋችሁት? ሁሉም ባለቋል አታስብ አለችው። ኦ በጣም አመሰግናለሁ፣ የምር በጣም አመሰግናለሁ፣ ደስ ብሎኛል አላት። ሂባ ግዴታዬ ነው አታስብ አለችው። ቢሆንም በአጭር ጊዜን ሁሉ ነገር አልጠበኩም ነበር። ከሰራተኛውም ጨምሮ ለየት ያለና ደስ የሚል ቅልጥፍና እያየሁባቸው ነው። ብቻ ከሁሉም ጋር ያለሽን መልካም ግንኙነት ሳላደንቅ አላልፍም አለ። እሺ አመሰግናለሁ፣ ግን ይሄ ብዙ የሚካበድ ነገር አይደለም አለችው። ኡስማን ይቅርታ ሂባ፣ ቅር ካላለሽ አንድ ጥያቄ ልጠይቅሽ አላት። Of course ይቻላል። መልካም ፈቃደሽ ከሆነ ዛሬ ራት ብጋብዝሽና አንዳንድ ነገር ላወራሽ እፈልግ ነበር። ሰዓቱም ገና ነው። ሳናመሽ ወደ ቤት በጊዜ እሸኝሻለሁ አለ። شكرا ኡስማን፣ በጣም አመሰግናለሁ። ዛሬ ጓደኞቼ ጋር ቀጠሮ አለብኝ። ያን ያህል አስፈላጊ ከሆነ እራት ሳይሆን ምሳ ሰዓት እዚሁ እየበላን መነጋገር እንችላለን አለችው። ኡስማን ይሁን ችግር የለም አብሽሪ፣ በቃ ተቀድም ያለው ማለት ነው አለና መልካም ምሽት ብሎ ሄደ።
ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
ይሄኛውስ? ውይ ሀቢቢ እሱን እንኳ ቀይረው ይቅርብህ።
መዳረሻው ኩን ብቻ ነው።
እሺ ይሄኛውስ? እሱ አሪፍ ነበር፣ ነገር ግን ካንተ የሰውነት color ጋር አይሄድም። ሱሪውን እሱን አድርገውና መጀመሪያ የለበስካትን ሹራብ በሱ ሰዓት እና በቡኒዋ sneaker ጫማ ከለበስከው በቃ አሪፍ ፏ ትላለህ አለችው። ፊልሰን ለምን ከዚህ ሁሉ ጣጣ ሱፍ አለብስም አለ ሙስጠፋ። ኧረ በአላህ ፓርላማ ነው እንዴ የተጠራኸው? ሱፍ እኮ ለሰርግ ከትላልቅ ባለስልጣናት ጋር ስብሰባ ሲኖርህ ምናምን ምናምን እንጂ ሱፍ መልበስ ለእኔ ብቻ አይመቸኝም፣ ትንሽ ከበድ ይለኛል አለችው። አሁን እኮ የምትሄደው አላህ ካለ ከወደፊት ሚስትህ ጋር የራት ግብዣ ነው። So easy ነገር ነው በቃ። እናም ልትከብዳት አይገባም። ነገሩን ቀለል አድርገው። ደግሞ የኔ ወንድም አይደለም እንደዚህ ዘንጠህ ጆንያ ለብሰህ እንኳን ብትሄድ እኮራባሃለሁ አለችው። ሙስጠፋም ደስ ብሎት ፈገግ እያለ በእህቱ የአለባበስ ምርጫ ተስማምቶ ወደ መኝታ ክፍሉ ሊቀይር ገባ።
ቃሉ ነው አንድን ነገር ማድረግ ሲሻ ኩን ይለዋል ከመነሻው ከትእዛዙ አያልፍም ማንም ላላህ እምባይልም ኩን ፈየኩን።
ሙና ከቤቷ ግቢ ስትወጣ የሚያምር መኪና ቆመዋል። በሱ ተመሰጠችና ትንሽ ትኩረቷን ከሳበ በኋላ ወዲያው እሱን ትታ hello hello፣ እሺ አቤል፣ በቃ ዛሬ ሂባን አገኛታለሁ፣ አትጠራጠር። ቦታውን አሁን ደውዬ እነግራታለሁ። በሰዓቱ አንተ ድረስ።
ከዛም ክፍያን ወዲያው በስልኬ ሊደርሰኝ ይገባል። በቃ ቻው፣ ራይድ ጠርቻለሁ፣ እንደውም ደረሰ ብላ እያወራች ወደ ራይዱ ገባችና ስትሄድ ያ መኪና ይከተላት ጀመር። እሷ ግን ከስልኳ ላይ busy ስለሆነች ማስተዋል አልቻለችም።
فيكون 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 فيكون
ደህና ነኝ ሚኪ፣ አንተስ እንዴት ነህ? ስራስ? አለችው። It's cool፣ አሪፍ ነው ሱዚ። Yes ሚኪ፣ ግን እኔ እኮ ናፍቀሽኛል። ከመጣሽ ጀምሮ የጥሞና ጊዜ እንኳን አላገኘንም። መገናኘት ያለብን አይመስልሽም? አላት። Okay እንገናኛለን። መቼ እንገናኝ? የትስ? አለችው። እንዴ የኔና ያንቺ ቀጠሮ ቦታ ጠፋሽ? ያን ባለ አምስት ኮከብ ሆቴል ረሳሽው? አላት። ሱዛና የአላህ ለካ ከዛ ነበር የምንገናኘው አለች በውስጧ። ኦ አስታወስኩት፣ ግን አሁን እዛ አይደለም የምንገናኘው፣ ቤት መምጣት አትችልም እንዴ? አለችው። እንዴ ምን ነው ከኢትዮጵያ ከመጣሽ በኋላ እምነትሽ ጎደለ እንዴ? ማለቴ ብቻችንን እዛ ሆቴል ላይ ስንገናኝ ታውቂያለሽ፣ ፊልም ከፍተን ከማየትና ደበቅ ብለን ሽሻ ከማጨስ የዘለለ ያንቺን ክብር የሚነካ አንድም እርምጃ አድርጌ አላውቅም። ይህን ደግሞ ጠንቅቀሽ ታውቂያለሽ። የትኛውም ነገር የምንፈጽመው ከሰርግ በኋላ እንደሆነ ተነጋግረን የለ? ምን አዲስ ነገር ተፈጠረ? አላት። No way ሚኪ፣ ጎበዝ ነህ፣ አመሰግናለሁ ክብሬን ለፍቅር ስትል ስለጠበቅክልኝ። ግን እኔ በጣም ብዙ ነገር ስለደበረኝ ነው። አሁን ሽሻ አላጨስም፣ መጠጥም አልጠጣም፣ ፊልምም ደብሮኛል። ህይወታችን ራሱ ፊልም ነው ሚኪ። አሁን ትልቅ ሆነናል። ከዚህ መምጣት ከደበረህ የሆነ ካፌ ላይ ሻይ ቡና እያልን ማውራት እንችላለን አለችው። It's okay በቃ ሰዓቱን አስተካክዪ፣ እኔ ራሴ መጥቼ pick አደርግሻለሁ አላት። Thanks ሚኪ አለችው። ለምኑ አለ። ስለተረዳኸኝ፣ ያው ከሚወድህ ሰው ይልቅ የሚረዳህ ሰው ይበልጣል ሲባል አልሰማህም አለችው። You're right፣ እኔ ላንቺ ምንም ነገር እሆንልሻለሁ አላት። Thank you ብላ ስልኩን ዘጋችው።
ያስገኛቸው ኩን ቃሉ ነው። አንድን ነገር ማድረግ ሲሻ ኩን ይለዋል ከመነሻው፣ ከትእዛዙ አያልፍም ማንም ላላህ እምቢ አይልም። ኩን ፈየኩን ኩን ፈየኩን ጣዓቲላህ ኩሉ የኩን ኩን ፈየኩን ኩን ፈየኩን የአላህ ትእዛዝ ሁሉም ይሁን ኩን
የኔ ውድ በስተመጨረሻ መጣሽ፣ በስንት ጊዜ ተገናኘን አለች ሙና። ሂባ ሰላም አለይኩም ሙናዬ፣ እዚህ ድረስ ባልጠፋ ቦታ ትቀጥሪኛለሽ አለቻት። ወዓለይኩም ሰላም ሂባ ቆንጆ፣ አደከምኩሽ አይደል? ይቅርታ አለቻት። ቀላል ሐቂቃ አንቺ ስለሆንሽ ነው እንጂ እዚህ ድረስ አልመጣም ነበር። መራቁ፣ የመንገዱ መጠማዘዝ፣ ውስብስብ ያለ ሰፈር ነው። በዛ ላይ እንዴት ነው የሚያስፈራው። አዲስ አበባን ማን አቃትም? ያ ከሪም፣ እኔ እኮ በዚህ እግሬ ረግጦ እንኳን አያውቅም አለች። ነይ ቁጭ በይ የኔ ክብርት አለቻትና ወንበር ሰጠቻት። ዛፍ የበዛበት መዝናኛ የሚመስል አለፍ አለፍ ብሎ የሰው መቀመጫ አግዳሚ ወንበሮች፣ ድንጋዮች አሉ። ግን አካባቢው ላይ የአዕዋፋት ድምፅና ከታች ወረድ ብሎ የሚጉረመረም የውሃ ድምፅ፣ አልፎ አልፎ ደግሞ በርቀት የሚጠራሩ ሰዎች ድምፅ ይሰማል እንጂ የሰው ዘር ዘር የሚልበት ቦታ አይደለም። መጣሁ ጠብቂኝ ብላት ሄደች። ሂባ አሁን ላይ ጥሩ ስሜት እየተሰማት አይደለም። በፍርሃት ተዋጠች። ስልኳን አውጥታ ለፊሰል ልትደውል ስትል ኔትወርክ ይመልሳል። ባትሪዋም ሊዘጋ ነው። ሙና ሙና ብላ ብትጣራም መልስ አጣች። ከፊት ለፊት መጋዘን የሚመስል ትልቅ ቤት ውስጥ ሙና መግባቷን ስላየች ምን ሆነች ብላ ፈራ ተባ እያለች ግራና ቀኝ እያየች ወደዛ መጋዘን ቤት ሙና እያለች ገባ አለች። ሙና እኔ መሄዴ ነው ብላ ልትመለስ ስትል ሂባ የሚል የሚያስፈራ የወንድ ድምፅ ትሰማለች። ሂባም ዞር ስትል ያልጠበቀችውን ነገር ተመለከተች።
كن فيكون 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 አይሻርም።
ብስምላህ ክቡራትና ክቡራን ወደ ዶክተር ዘይኔ ቲዩብ የዛዋ ሰይድ ዋትስአፕ group የቴሌግራም አባሎቻችን የፕሮግራም ይደርሳችሁ በሙሉ ፕሮግራሙ እንዴት ነበር? እንዴት አያችሁት? ያለውን የዛሬውን የክፍል 29 የምዕራፍ 3 ፕሮግራማችንን ማለት ነው። ያው ግን ሐቂቀተን እንግዲህ ዛሬ እንደተመለከታችሁት አስፈሪ አዳዲስ ነገሮች የተፈጠሩበት፣ ቀጠሮ የበዛበት፣ ንትርክ የበዛበት የሚያስፈራሩ ጉዳዮችን ነው ማየት ይቻላል። ህይወት እንግዲህ አንዳንድ የገጠመኝ በዚህ ነው። ምናልባት ሂባን ይሄ ጉዳይ ቀጠሮ በጣም የሚገርመኝ ነገር እኔም በህይወቴ የሚገጥመኝን ነገር ነው የምነግራችሁ። አላህ እንደ ሂባ አይነት ገጠመኝ ባይገጥመኝም አላህ ይጠብቀንና ሁላችንንም ማለት ነው። ትንሽ ስለሚያስፈራ ጉዳዩ በተለይ በሴት ደረጃ ሆናችሁ ስታዩ ደግሞ ነገሩ ከበድ ይላልና ሶላት ሱብሂ በአጋጣሚ እንደዚህ አይነት ነገሮች ሲያልፉን ብዙዎቻችን ሲያልፉን ሐቂቃ በቃ ቀናችን ሁሉ ብልሽት ብሎ ነው የሚውለው ማለት ነው። እና በነቃንበት ሰዓት መስገዱ የራሱ ኒዕማ ነው። እና እሷ ራሱ ምንድን ያለችው ከዚህ በፊት ቀጠሮ ተቀጥራ ነበር ካስታውሳችሁ በክፍል 28ም ቀጠሮ ቀጥራት I think አልተመቻትም። ግን የዛኔ በጣም ዱዓ አብዝታ ነበር የወጣችውና አላህ ለመጥፎ ነገር ሊያጋልጣት አልፈለገም። ቢልሙናሰባ ግን ዛሬ ላይ ግን ሱብሂ አልፏታል፣ አዝካር አልዘከረችም፣ ውስጧ ተበሳጭቷል ምናምን ምናምን እና በዚህ ውስጥ ሆና እኔ እኮ በቃ ሶላት ካለፈኝ ነገሮች ሁሉ ይበላሹብኛል፣ ቀን አያምርልኝም እያለች ነበርና እንግዲህ ያስለመደችውን ነገር መተዋ ምናልባት ለዚህ ነገር የማጋለጥ እድሉ ሰፊ ሊሆን ይችላል። ለዛም ነው ብዙ ዓሊሞችን ሲገል የነበረ ሱፊያን ሰውሪ ማን ነው ሐጃጅ ብን ዩሱፍ ማለት ነው። ሰው ሱቢ ሰግዷል አልሰገደም ብሎ ይጠይቃል። ሰግዷል ከተባለ ያሳድራቸዋል ይላሉ። አንድ ሱቢ ያሳልፎ ከዛ ነው በቀጣይ ቀን ነው የሚገላቸው ይባላል። ምክንያቱም ሱቢ ሶላትን በትክክልና በጀማ ወይም ሱቢ ሶላትን በትክክል የሰገደ ሰው في ذمة الله ይላሉ፣ በአላህ ጥበቃ ውስጥ ነው ስለሚባል አላህ ጋር መጣላት ስለማይፈልግ ነው ሰው ያንን የሚያደርገውና አንዳንዴ በዚህ አይነት መልኩ ስንሆን መልካም ነገሮች እንደሚገጥሙ ልናቅ ይገባል። በተለይ ያስለመድነው አዝካርም ከሆነ ዱዓም ከሆነ ራቲባም ቀብልያም ባዕድያም ከሆነ የሆነ ብቻ የሆነ የዚክር ሰዓትም ካለ ያስለመድነው ግን ነገር ስንተወው የሚፈጠር የሆነ ደስ የማይል ነገሮች አሉ ብዙ ጊዜና አላህ ረሒም ነው፣ አጅሩን ይጽፍልናል። ግን ያስለመድነው ነገር ግን ራሱ መጥቶ ነው የሚመታን ማለት ይቻላል። እና ስለዚህ ያስለመድናቸውን አዳበናውም ሊሆን ይችላል። እንቅልፋችን ከመተኛታችን በፊት አዳበናውም ብዙ ጊዜ የሚጠቀም ሰው ጀርቡት፣ እንደው 6 ወር በላይ የተጠቀመ ሰው በተከታታይ አንድ ቀን ተወት ቢያደርገው አዳሩን ሰላም ላይ ያደር ይችላል ማለት ነው። እና ብዙ ሰዎች ላይ ይስተዋላል ይሄ ነገር እና ያስለመድነውን ነገር መተው ትንሽ ብዙ ነገሮች ይከብዳሉ ለማለት ነው። እንግዲህ እሷም እነዚህን ነገሮች ከጠዋቱ ጀምራ ብዙ የደበራት ነገር ነበረ። ስለ ሶላት ደግሞ ፊልሰን የጠቀሰችበት ቆንጆ ነገር ነበርና በህይወታችን መርሳት የሌለብን ነገር የሶላት ዑዝር ሁለት ነው። النوم والنسيان፣ በቃ እንቅልፍና መርሳት ነው። ሰው ከረሳ ምን ሊያደርግ ይችላል? በቃ ረሳ እኮ ከረሳ እኮ በቃ በጣም ብዙ ነገሮችን ሁሉ ይረሳል ማለት ይሄ በአቅላችን ውስጥ ያለ ጉዳይ አይደለም። እኛ የማንችለው አእምሯችን የዘነጋው ጉዳይ ነው። በቃ ምንም ማድረግ ስለማይቻል ሰው ረስተሃል ከተባልክ ምኑን ትቀጣዋለህ? በአላህ ግን ያው አላህ ግን አያችሁት በመርሳት ውስጥ ላይ የለሁበትም አለ ማለት ነው አይደለ? ያው ዑዝሩ ማለት ነው። አንድ ሰው ግን ረሳሁኝ ቀጠሮውን ረሳሁ ብትለው ግን ምናልባት አላውቅም ስቅልህ ሊያሳጣ ይችላል፣ አላውቅም። አነውም እንቅልፍ በቃ እንቅልፍ ደግሞ እንቅልፍ ነው። ምን ሰው ከተኛ እኮ ያው ማንነቱን ዘንግቷል ማለት ነው። ስለዚህ የሰላት ዑዝሮች ሁለቱ ናቸው ይባላል። ከዛ ውጭ ግን ካስታወስክ ግን በቃ አሞህን ከሆነ ቁመህ ትሰግዳለህ። ቁመህ ማነው ቁመህ የማትችል ከሆነ ቁጭ ብለህ፣ ቁጭ ብለህ የማትችል ከሆነ ጋደም ብለህ ሙዝደጅዕ ሆነ፣ እሱን የማትችል ከሆነ ደግሞ በቃ በአይንህ እየጠቀስክ እንደዚህ እንደዚህ አላህ ይጠብቀንና እሱን የማትችል ከሆነ በቀልብ ሁሉ የምነይትበት እስከዛ ደረጃ ድረስ ያስኬዳል ማለት ነውና በውዱ ማድረግ የማትችል ከሆነ ሰው ያስደርጋል። ሰው ማስደረግ የማይችል ከሆነ ተየሙም ያስደርጋል። ተየሙም የማትችል እንዲህ እያለ ጉዳዩ ይቀጥላል። ከዛ ውጭ አቅልህ የለም ማለት ነው። እና የሰላት ነገር በጣም ጉዳዩ የጠና ነው ሐቂቃ ማለት ነውና ማንንም የሚያስገባ አይደለም። ጉዳዩ ከባድ ነው። አላህ ይሆነን። በእንዝላልነት የምንተዋቸው ሶላቶች ሐቂቃ ከባዶች ናቸው ማለት ነው። ከዛ በተጨማሪ ሌላው ነገር ምንድን ነው? ሂባ እንግዲህ ያው እንዲህ አይነት ገጠመኝ ዛሬ እየገጠማት ነው። ቀጠሮች በዝተውባታል። በዚህ ኡስማን ሊቀጥራት ይፈልጋል፣ በዛ እሱ ሊያገኛት ይፈልጋል፣ በዚህ ሙና ቀጥራታለች። ሶስት ቀጠሮች ናቸው። ነገሩ ውጭ ሀገር ሆነ እንጂ ሱዛናም ተቀጥራ ነበር ማለት ነው። እና የቀጠሮ ቀን ነው። ምን ይሻላል? በዚህ አጋጣሚ ስራ ለምሳሌ አንድ ሰው ትምህርት ቤት elementary ያለ ከሰው ጋር የሚተዋወቀውና ከጓደኞቹ ጋር የሚግባባው ዙረት የሚያበዛው ምናምን elementary ለቀቅ አድርጎ high school ሲገባ፣ ከ high school ወደ preparatory ሲገባ ደግሞ ይበዛል። ዩኒቨርሲቲ ሲገቡ ደግሞ ወደ ራሳችሁ ማንነት ትመጡና ነገሮች ከዛ ደግሞ ወጥታችሁ ስራ ስትገቡ ደግሞ በኪሳችሁ ብር ሲኖር ደግሞ ቻሌንጁ እየጨመረ ይሄዳል። ደግሞ ከዛ ደግሞ ወደ ትዳር ስትገቡ ደግሞ ጉዳዩ ሰፋ እያለ ይመጣልና ምናልባት ከወንጀል ከምናምን ከሴትና ከወንድ ጋር በተያያዘ ጉዳይ ከሞላ ጎደል ወደ ኒካህ ሲቀየር ጉዳዩ ትንሽ ጠማዕኒና ያገኛል። መሰተር የሚባል ነገር ሊመጣ ይችላል ለሚሰተሩ ሰዎችና ወንዶች ማለት ነው። እና እኒህ ነገሮች ይቀጥላሉ። ባጭሩ በህይወታችን ብዙ ገጠመኞች አለ። ከሆነ እድሜ ወደ ሆነ እድሜ፣ ከሆነ ዓመተ ምህረት ወደ ሆነ ዓመተ ምህረት፣ ከሆነ ስራ ወደ ሆነ ስራ እርምጃዎችን ባበዛን ቁጥር ቻሌንጁ እየጨመረ ይመጣል። ልንቋቋማቸው የማንችላቸው የዱንያ ፈተናዎች፣ የሸይጣን ውስወሳዎች በጣም በርካቶች ናቸው። ከፕሮግራሞቻችን ውጭ የሚጠሩንና ከአላህና ከረሱል መንገድ ውጭ የሚጠሩ ነገሮች በርካቶች ናቸው። ግን how to challenge በቃ እንዴት ነው ያን ነገር መቋቋም የምንችለው የሚሉትን ጉዳዮች ደግሞ አላህ ያግራልን። ደካሞች ነን የሰው ልጆች፣ ግን በቻልነው መጠን ልባችን መልካም ከሆነ የአላህ እገዛ ከጎናችን እንዳለ ለመግለጽ ያህል ነው። እንግዲህ ይህን ይመስላል። ሌሎችም በርካታ ነገሮች ማንሳት ይቻላል። ግን ዛሬ በጣም focus ማድረግ የምፈልገው አንድ ሁለተኛና የመጨረሻው ሱዛና ጋር እንምጣና ሱዛና ጋር ስንመጣ ሱዛና እንግዲህ የድሮ ጓደኛዋ ሚኪ ወይም ጆን የሚባል ስሞች አሉትና ያው ይሄ ሚኪ የሚባለው እንግዲህ ድሮ እንገናኝ ነበር እንገናኝ አላትና የት ነበር የምንገናኘው? ሽሻ ምናምን። አሁን ቀለል አድርጎ ጉዳዩን ፊልም ነው የምናየው አንድ ሆቴል ውስጥ ብቻችን ሆነን ከዛ ሺሻ እናጨስ ነበረ እና ከዚህ የዘለለ መጥፎ ነገሮችን አናደርግም። መጠጥም እንዲሁ አልፎ አልፎ ሊጠጡ ይችላል። በቃ እንደዚህ እንደዚህ አይነት ነገር ነው ያላት። ጉዳዩን ቀለል አድርጎ እሷ ደግሞ የአላህ አለች። ወደ ኢስላም ስትገባ ይሄ ነገር ምን ያህል አስከፊና መጥፎ ነገር መሆኑን ልቧ ሲረዳ ለካ እንዲህ ነበር የምናደርገው አለች። በቃ እንደ አዲስ በቃ ምክንያቱም ማታምን ህይወት ሆነባት ማለት ነውና ያን ነገር ስታስብ በጣም ዘገነናትና አይ sorry በቃ እሱን አናደርግም አንችልም፣ እሱን አናደርግም፣ ቤት ውስጥ መምጣት ትችላለህ። እሱን ካልቻልክ ደግሞ ሰው ያለበት ሰፊ ቦታ ማለት ሰው ግርግር ያለበት ቦታ ሻይ ቡና እያለ ጉዳያችንን ማውራት እንችላለን የሚሉ ሀሳቦችን ነው ያነሳችለት። ልክ የእንትናም ሀሳብ እንደዛ ነው። ኡስማን እንገናኝ ሲላት ራት ባይሆንም አለችው የምታወራኝ ጉዳይ ካለ okay በቃ እዚህም ስራ ቦታ ላይ ምሳ እየበላን እዚሁ በህዝቡ መሀል ማውራት የምንችለው ነገር ማውራት እንችላለን የሚል ጥያቄዎችን ያቀረበችለት ማለት ነውና ሰውየውን አለማመን ብቻ ሳይሆን ራስንም አለማመን ሊሆን ይችላል። ከዛም ጉዳይ ደግሞ ሸይጣንን በመሀል ማሰብ የሚባሉት ነገራቶች ላይ ነው እንጂ የሰው ልጅ ጥያቄ ያቀርባል። ወንድም ይሁን ሴት የሚለው ራሳቸው የሆነ ሀሳብ አለ። ግን በሀሳብ ውስጥ ግን ከሁለት አንዱ ጠንካራ ሊሆን ይገባል። ቢችሉ ሁለቱም አላህ ጠንካሮች ቢያደርጋቸው፣ ባይችሉ አንደኛው በቃ አላህን ትንሽ የሚያስታውስ። በዛው ላይ ደግሞ ከምንም በላይ ሴት ልጅ ተጎጂ ስለሆነች ሴት ልጅ ነው ነቃ ማለት ያለበት ማለት ነውና ይሄን ጉዳይ እንደዛ አይነት ነገር የሁለቱም ተመሳሳይ ደስ የሚሉ መልሶችን ነው የሰማ ነው። ጉዳዩ እንደዛ ሆነ ማለት ነው። ስለዚህ እሱም እሺ በቃ አለ።
እርግጥ ኡስማን አንድ ይፈልጋታል፣ ለትዳር ነው የሚፈልጋት። ሁለተኛ አባቱ እያጠናካከረው፣ ሶስተኛ ስራ ገብታለች ከእሱ ጋር ሌላ አካል መጥቶ እንዲወስድበት ስለማይፈልግ ያለው ጭንቀት ነው። ቢልሙናሰባ ደግሞ በዚህ በኩል ሙስጠፋ እንደምታዩት ዛሬ ተዘጋጅተዋል። ከፊልሰን ጋር ቀጠሮ ነበረ። እሱም ልብሱን እየቀያየረ እንግዲህ አስሬ ልብሱን ሲጥል ሲለብስ ነበረ። እንግዲህ እንዲህ አይነት ነገሮች አሉ እና ኸሊልም ደግሞ እንግዲህ በዚህ መሀል ውስጥ ጓደኛውን እያዝናና ቆይቷል ማለት ነው። እንግዲህ ከዛ በኋላ ጉዳዮቹ በዚህ ቀጥለዋል ማለት ነው። ያለው ነገር እንግዲህ በቀጣይ የሚፈጠረውን በምዕራፍ 3 በክፍል 30 ማለት ነው። የመጨረሻ ክፍሉ ነው። ክፍል 30 ማለት ለምዕራፍ 3 የመጨረሻ ነው። ምዕራፍ 4 ደግሞ ወዲያው ይቀጥላል ማለት ነው። ስለዚህ ይህን የመሰለ ፕሮግራም በአላህ ፍቃድ ለሰዎች share ብታደርጉት፣ ራሳችሁ ብታዩት፣ ወዳጅ ዘመድ ጓደኞቻችሁን ብትጋብዙት፣ እንደው እይታው ምን ያህል ሰው ስቧል የሚለውን ነገር comment ኦችን ስታስቀምጡ ባይ ደስ ይለኛል። ሀሳቦቻችሁን በ like ደስታችሁን መግለጽ ብትችሉ ያው እንግዲህ መልካም ምኞቴ ነው። በያላችሁበት አላህ ይጠብቃችሁ። ዶክተር ዘይኔ አብዱልባስጥ ነበርኩ። ይህ ዶክተር ዘይኔ ቲዩብ ነው። Subscribe፣ share፣ like በማድረግ የኛው አባል የሆኑ ፕሮግራሞች እንዲደርሳችሁ ማለት ነው። በሌላ ፕሮግራም አላህ አገናኘን። وإلى لقاء آخر والسلام عليكم ورحمة الله تعالى وبركاته።
كن فيكون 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 መነሻው መዳረሻው ኩን ብቻ ነው መጨረሻው።